ጤና ይስጥልኝ ውድ አድማጮቻችን፣ በዛሬው ዝግጅታችን መሃንነትን ምን ያህል መከላከል ይቻላል የሚለውን እናያለን። አብራችሁን ቆዩ። ዘመን ተሻጋሪው ጥያቄ፣ መሃንነትን ምን ያህል መከላከል ይቻላል? መውለድ አለመቻል ወይም መሃንነትን ከማከም አስቀድሞ መከላከሉ ይቀላል ይመረጣልም። በትዳር መሃል ለሚከሰት መጸነስ አለመቻል ችግር በእርግዝናና ወሊድ እንዲሁም መሃንነት ዙሪያ ከዚህ በፊት በተለያዩ ጊዜያት ባቀረብናቸው ጽሁፎች ተጠያቂዋ ሴቷ ወገን ብቻ መሆን እንደሌለባት ገልጸናል። በወንድ ወይም በባል ምክንያት መጸነስ የማይቻልባቸው አጋጣሚዎችም አሉ። እንዲሁም አንዳንዴ በሁለቱ የትዳር ጓደኛሞች ጥምረት ችግር ምክንያት መውለድ አለመቻል ሊከሰት ይችላል። በሴቷ ምክንያት የሚከሰተው መሃንነት እንዴት መከላከል ይቻላል ወደሚለው ጉዳይ አመራለሁ። ሴቶችን ለመሃንነት በመዳረግ ግንባር ቀደሙን ሚና የሚጫወቱት የአባላዘር ህመሞች ናቸው። በተለይም ጨብጥ፣ ቂጥኝና ክላምዲያ የተባሉት ይጠቀሳሉ። የአባላዘር ህመሞች መሃንነት የሚያስከትሉት የማህፀንን ቱቦ አንዳንዴም የማህፀን በርን በማጥበብና በመድፈን ነው። ይህ መሳይ ችግርም በወንዱ ላይ በመጫን ወይም የወንዴ sperm ዘር መተላለፊያ ቱቦን በመዝጋት የወንድ መሃንነትን ሊያመጡ ይችላሉ። በመሆኑም መሃንነትን ለመከላከል የአባላዘር ህመሞችን መከላከል ይኖርብሻል። መከላከል ብቻም አይደለም፣ ድንገት ቢከሰት እንኳ አፋጣኝና የተሟላ ሕክምና ያስፈልጋል። በጥቅሉ በአባላዘር ህመሞች ዙሪያ ማንኛውም ሴት ልታውቃቸው የሚገቡ ነጥቦች አሉ። ከነጥቦቹም የሚከተሉት ዋና ዋናዎቹ ናቸው። አንደኛ፣ ስለ አባላዘር ህመሞች ምንነት፣ መተላለፊያ መንገድ፣ ምልክቶችና የሚያስከትሉትን የጤና ጠንቅ መለየት። ሁለተኛ፣ ጥንቃቄ ከጎደለው ወሲብ መታቀብ፣ በተለይም የወሲብ ጓደኛን ከማብዛት መታቀብ፣ ቢቻል እስከ ጋብቻ ቀን ድረስ መታቀብ ወይም ለፍቅረኛ ታምኖ መወሰን። ይህ በማይሆንበት አጋጣሚ ሁሉ ግን ኮንዶምን መጠቀም። ሶስተኛ፣ ለአባላዘር ህመም የመጋለጡ እድል በተከሰተ ቁጥር ምልክት ታየም አልታየም ምርመራ ማድረግ። አራተኛ፣ የአባላዘር ህመም ከተከሰተም በፍጥነት የተሟላ ሕክምናን መውሰድ። እነዚህን ቁም ነገሮች ተግባራዊ የምታደርግ ሴት በአባላዘር ህመም ምክንያት ከሚመጣ የመሃንነት ችግር የተጠበቀች ትሆናለች ማለት ነው። የመሃንነት መንስኤ የአባላዘር ህመሞች ብቻ አይደሉምና ከአባላዘር ህመሞች መጠበቅ ብቻውን ዋስትና አይሆንም። ከመሃንነት ምክንያቶች አንዱ የሆነውና እንደ አባላዘር ህመሞች ሁሉ አስቀድሞ መከላከል የሚችሉት ሌላው ጉዳይ ደግሞ የወሊድ መቆጣጠሪያ ዘዴ ነው። የመሃንነት መንስኤ የአባላዘር ህመሞች ብቻ አይደሉምና ከአባላዘር ህመሞች መጠበቅ ብቻውን ዋስትና አይሆንም። ከመሃንነት ምክንያቶች አንዱ የሆነውና እንደ አባላዘር ህመሞች ሁሉ አስቀድሞ መከላከል የሚችሉት ሌላ ጉዳይ ደግሞ የወሊድ መቆጣጠሪያ ዘዴ ነው። አቅምን ባገናዘበ መልኩ መጥኖ ለመውለድ ወይም ጭራሽ ያልተፈለገ እርግዝናን ለመከላከል ከሆርሞን የሚዘጋጁ የወሊድ መቆጣጠሪያዎች አንዳንዴ ከመስመር አልፈው ለአጭር ጊዜም ቢሆን መውለድን ሊከላከሉ ይችላሉ። የወሊድ መከላከያ ዘዴዎችን በተመለከተ ሊታወቁ የሚገባቸውን ነጥቦች የሚከተሉትን ይመስላሉ። ከሆርሞን ከሚዘጋጁ የወሊድ መቆጣጠሪያዎች የወንዱ ዘር ከሴቷ እንቁላል እንዳይገናኝ የሚያግዱ መቆጣጠሪያ ዘዴዎች ለምሳሌ የወንድ ወይም የሴት ኮንዶም በበለጠ ለአጭር ጊዜም ቢሆን መውለድን ሊከላከሉ ይችላሉ። የዚህ ምክንያት ደግሞ ከሆርሞን የሚዘጋጁ የወሊድ መቆጣጠሪያ ዘዴዎች የሴቷ ovary እንቁላል እንዳያመርት የሚያግድ በመሆኑ አንዲት ሴት በሆርሞን የተዘጋጁ የወሊድ መቆጣጠሪያዎችን ባቆመችበት ወይም እርግዝና በፈለገችበት ጊዜ እንዳታረግዝ ሊያግዳት ይችላል። ይህ ችግር ደግሞ ከአንዱ የሆርሞን መከላከያ ዘዴ ከሌላው ይለያያል።
ማህፀን የማስቋጠር የእርግዝና መቆጣጠሪያ ዘዴን ከመጠቀም በፊት የመፀነስ ፍላጎት ተመልሶ እንደማይመጣ ሙሉ ለሙሉ እርግጠኛ እስከሚኮን ድረስ መወሰን የለብንም። የማህፀን ህመም ያለባቸው ወይም የአባላዘር ህመም ያለባቸው ሴቶች በማህፀን የሚቀበረውን የእርግዝና መከላከያ ዘዴ ወይም loop መጠቀም የለባቸውም። ምክንያቱም ኢንፌክሽኑን ወደ ማህፀን ግድግዳ በማድረስ ማህፀንን ጽንስን ደግፎ ለማቆየት የማይመች ስፍራ ሊያደርገው ይችላልና፣ በሌላ አነጋገር የመሃንነት ምክንያት ሊሆን ይችላል። ከአባላዘር ህመሞችና ከወሊድ መቆጣጠሪያ ዘዴዎች ባለፈ ሌሎችን የመሃንነት ችግሮች እምብዛም አስቀድሞ መገመትና መከላከልም አይቻልም። የወንዱ ምክንያት መኖሩም ሳይረሳ ማለት ነው። ስለዚህ ወንዱም ከሲጋራ ሱስ በመራቅ መሃን የመሆን አጋጣሚን መቀነስ እንደሚቻል ማወቅ አለበት ወይም ልታስተምሩ ይገባል። ለግንዛቤ ያህል የሆርሞን መከላከያ ዘዴዎችንና እርግዝና ሊከላከሉበት የሚችሉትን ጊዜያት ንጽጽር ከዚህ እንደሚከተለው ቀርቧል። አንደኛ፣ የሆርሞን መከላከያ ዘዴ የእርግዝና መከላከያ ኪኒን ወይም ፕሩደንስ እርግዝና ሊከላከልበት የሚችለው ጊዜ እስከ 1 ወር ድረስ ነው። ሁለተኛ፣ በመርፌ የሚሰጠው ወይም ዴፖ እርግዝና ሊከላከልበት የሚችለው ጊዜ እስከ 3 ወር ድረስ ሲሆን፣ ሶስተኛውና የመጨረሻው በክንድ የሚቀበረው ወይም ኖርፕላንት የሚባለው ሲሆን እርግዝና ሊከላከልበት የሚችለው ጊዜ እስከ 6 ወር ድረስ ይሆናል። ውድ አድማጮቻችን፣ መሃንነትን ምን ያህል መከላከል ይቻላል በሚለው ዙሪያ ያጠነጠነው ፕሮግራማችን በዚያው አበቃ። ስላዳመጣችሁ እናመሰግናለን። ምንጫችን የሜዲካል መጽሔት ነው።